ጤና ይስጥልኝ፣ እንደምናላችሁ። ይህ በየሳምንቱ በኢትዮጵያ ቴሌቪዥን እየተዘጋጀ የሚቀርብ ሀሶስታ የተባለ መርሃ ግብር ነው። ሀሶስታ ሀሳብ፣ ሀብትና ሀገር ማለት ነው። ያለ ሀሳብ ሀብት ማፍራት አይቻልም። ሀሳብ የሌለበት ሀብት ደግሞ ለሀገር የሚጠቅም አይሆንም። ስለዚህ በዚህ መርሃ ግብር በሀገራችን በተለያየ ዘርፍ ሀሳባቸውን ለሀገር ሀብት እንዲሆን ያደረጉ ሰዎችን አምጥተን ከነሱ ልምድ የምንማርበት ነው። ዛሬ እንደ ከዚህ ቀደሙ እንደዚሁ አንድ አንጋፋ ኢትዮጵያዊ ሀሳባቸውን ወደ ሀብት ለሀገር የሚተርፍ ነገር ያደረጉ ሰው እናቀርባለን። እኚህ ሰው ሊቀ ሕሩያን መለሰ አየለ ይባላሉ። የጌርጌሲዮን የአእምሮ ህሙማን መርጃና ማገገሚያ ማዕከል መስራችና አስተዳዳሪ ናቸው። የአእምሮ ህመም ያለበት ሰው አልፎ አልፎ በቂ ሕክምና በቂ ድጋፍ በማያገኝበት ጊዜ ለተለያዩ እጦቶች ይዳረጋል። አንደኛው እጦት ምንድን ነው? መጀመሪያ ገንዘብ ቢኖረው ያለውን ገንዘብ በተለያየ ምክንያት ያጣል። መጀመሪያ ባይኖረው ካለበት ዝቅ ብሎ መኖር ግድ ይለዋል። ይህ ማለት ለመኖርም ሌሎች ከመኖር ጋር ተያይዘው ለሚያስፈልጉ ድጋፎችም በራሱ አቅም መከወን የሚችልበት አጋጣሚ ሊፈጠር ይችላል። እነዚህ ሁኔታዎች በተደጋጋሚ የምናይ ነው። ይህንን አስተውሎ ይህንን ችግር አይቶ ተረድቶ ይህንን መፍትሄ ማምጣት ያስፈልጋል፣ ይቻላል ብሎ ሊቀ ሕሩያን መለሰ አየለ ከፍተኛ የሆነ የአእምሮ ህመማን ድጋፍ እንዲገኝ በራሱ ተነሳሽነት ትልቅ ለሀገር ሀብት የሆነ ስራ የሚሰራ ሰው እንደሆነ እናውቃለን። ብዙዎቻችሁ የምታውቁት ሰው ነው። እሱ ከህይወቱ አንተ ምለው ስራው ትልቅ ከባድ ነው። ባለን ትውውቅና ቅርበት ምክንያት ነው አንተ ምለው ወደ መድረክ መጥቶ ምን አስተውሎ ምን አይቶ አእምሮ ህሙማንን ለመርዳት ተነሳና ጌርጌሲዮንን አቋቋመ። አሁንስ ያለበት ሁኔታ ምን ይመስላል የሚለውን እንዲያስረዳን ወደ መድረክ ጋብዛለሁ። እንቀበላለን።
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እንግዲህ እድሉ ስለተሰጠን ወይም እድሉ ስለተሰጠኝ ከልብ ነው የማመሰግነው። ጌርጌሴኖን የአእምሮ ህሙማን መርጃ እና ማገገሚያ ማዕከል በ1998 ዓመተ ምህረት እንግዲህ እንዴት ተመሰረተ፣ እንዴት ተጀመረ የሚለውን ነገር መቼም ሰው ያለ ምክንያት ያለ ሆነ ነገር አይነሳምና በ1998 ዓመተ ምህረት በወረሃ መስከረም፣ እንግዲህ አሁን የፊታችን መስከረም 21 ሲመጣ 20 ዓመቴ ነው እና መስከረም 21 እንደ ማንኛውም የእምነት ተከታይ ወይ ደግሞ የኦርቶዶክስ እምነት ተከታይ በአካባቢያችን እንጦጦ ማርያም ትነግስ ነበርና ወደ እንጦጦ ማርያም ማልጄ ወጣሁት። በሄድኩ ጊዜም ጥቁር የለበሱ ምግብ በፔስታል አዘጋጅተው ለእኔ ቢጤዎች እያደሉ አሰልፈው ጥሩ አድርገው መልክ አስይዘው እየሰጡ ነው የሚገኙትና እኔ በአጋጣሚ ባጠገባቸው አልፋለሁኝ። ሳልፍ ፈንጠር ብሎ እነሱ ከሚሰጡበት በስተጀርባ የሆነ ገደል ነገር አለ። ከገደሉ ባሻገር ደግሞ ጫካ ነው። ጫካው ፊት ለፊት እዛው ጫካ ውስጥ ደግሞ ሁለት በጣም ለእይታም የሚያስፈሩ እንግዲህ በተለምዶ የአእምሮ ህመምተኛ መሆናቸውን እንዲህ ማንም ያየ ሊፈርድ የሚችል፣ ሲቀጥልም ራቆታቸውም ነበሩና ሳያቸው እንግዲህ በቅንነት ነው እኔም እነዚህ ሰዎችን እያለፍኩ እንደው ለነዛም ብትሰጧቸው ብዬ አልፌ መሄድ፣ ከዛ ተከትለውኝ ተከትለውኝ ከጀርባዬ ነካ አርገው መለስ አርገው የተናገሩኝ። መቼም አንዴ አንዴ ምንም እኮ ማለት አይደለም፣ ለመስጠት ሌላ ጉዳይ ነው። ነገር ግን ከፍ ዝቅ ከፍ ዝቅ አድርገው ሰደቡኝ። ዞሮ ሳስበው ተውኝ እስክላቸው ድረስ ነው። በቃ መስጠት አለመስጠት የእናንተ ድርሻ ነው። እኔ ግን ያየሁትን ነገር ነው ያልኩት። ወርወር አድርጋችሁ ብትሰጧቸው ምን ችግር አለ? እና በጣም ተቆጡኝ፣ በጣም ከፍ ዝቅ አደረጉኝ። ስለዚህ ምንም ሳልል እንግዲህ ስድቤንም ዋጥ አድርጌ ወደ ቤቴ ነው የተመለስኩትና ከዛ በኋላ ውስጤን በጣም ቀን ሙሉም ተቸገርኩ። አዳሬንም ከራሴ ጋር ስሟገት አደርኩ። ለካ መንገድ ላይ ለምንሰጣቸው ስለ ማርያም ለሚሉ፣ ለጫት ለሲጃራ ለሚሉት ስንሰጥ በአንድ ቀን የገነት ቁልፍ የያዝን የሚመስል ምርቃት ነው የሚመርቁንን እና ለእንደነዚህ አይነቱ ነው የምንሰጠው። ለካ እነዚህ ሰው የላቸውም። ማን ነው የሚያስታውሳቸው? እኔ እንኳን እችን ቃል በመናገሬ በዚሁ ልክ የስድብ ናዳ ደርሶብኛል። እንግዲህ ፈጣሪ ነው እነዚህን የሚቀልባቸው፣ ፈጣሪ ነው እነዚህን የሚያስታውሳቸው እና ማን አላቸው እነዚህ? እንግዲህ በወቅቱም ሳስብ ሳሰላስል የአእምሮ ህመምተኞችን የሚሰበስብ ተቋም እንግዲህ በሰሚም አልሰማሁም እና እንግዲህ አንድ አማኑኤል ነው በሆስፒታል ደረጃ የሚያግዝ ያለውና ለምንድን ነው በዛ ውስጥ በዛው ስሜት ሆኜ ከራሴ ጋር ስሟገት አደርኩ። አዳሬን ራሴን አሸንፌ እነዛ ሁለት ሰዎችን በጠዋት ላነሳቸው ብዬ ሄድኩ። በቦታው ላይ ነው፣ የትም አልሄዱም። ማልጄ ነው የሄድኩትኝ። ሁለቱንም እዛው አካባቢ ደግሞ ተመሳሳይ ባስ ባስ ያሉ ስድስት ሰዎችንም ጨመርኩና ስምንት ሰዎችን እዛው አካባቢ፣ ጊዜውም ደህና ነው። ሙሉ ግቢ በ110 ብር የዛኔ በጣም ጊዜውም ጥሩ ጊዜ ነውና 110 ብር ሙሉ ግቢ ነው የተከራየሁትና እነዚህን ስምንት ሰዎች እንግዲህ እዛ ግቢ ውስጥ ለሁለት ከፋፍያቸው አራት አራት አድርጌ ማኖር ጀመርኩ። እንግዲህ ከሆነ በኋላ ደግሞ የሚመጣ ነገር አለ። አንደኛ በወቅቱ ትላንትና በተፈጠረው ስሜት ወይ ደግሞ ትላንትና እነዚህ ሰዎች ባሉት ነገር ነው ውስጤን አሳምኜ ወደዚህ ህይወት ውስጥ የገባሁትና ምንድነው ማበላቸው፣ ምንድነው ማጠጣቸው የሚለውም ነገር በራሱ ሌላ እንትን ነው የፈጠረብኝ። ግን ቢሆንም በቃ ፈጣሪ ያግዘኛል የሚለው ነገር ውስጤ ነበረ። እግዚአብሔርም ረዳኝ። እንግዲህ አበስላለው፣ እንከባከባለው፣ አጥባቸዋለው። እነሱን መጠበቅ በጣም ከባድ ነው። እንዲህ እንዲህ እያደረግኩት እንግዲህ አንድ ሁለት አንድ ሁለት እያልኩ ጉዞዬን ቀጠልኩኝ። የሚያግዘኝ ሰው በወቅቱ ማፈላለግም ሰው መጠየቅም ከባድ ነው በዛ ጊዜ በነበረው ሁኔታዎች። ሲቀጥል ምኑን ይዤ ምኑን ሰውን አግዙኝ ልል እችላለሁ? የነበረኝ በወቅቱ 180 ብር ደሞዝ ነበረኝ። ያንን ስራዬን ወደ ማታ ለማድረግ ሞከርኩኝ። አስተምር ነበረ። ያንን ስራ ወደ ማታ አረኩትኝ። ስለዚህ ቀን ሙሉ ከነሱ ጋር ውላለሁኝ። ማታ በቃ ያው 12 ሰዓት አካባቢ እነሱን እራት አብልቻቸው ምን ብዬ በር ዘግቼ ሮጥ ብዬ ወደ ትምህርት ቤት ሄዳለሁኝ። እዛ አስተምሬ ደግሞ ከ2 ሰዓት ተኩል በኋላ እየሮጥኩ ወደ እነሱ መለሳለሁ። እንዲህ እያደረግኩኝ 5 ዓመት አካባቢ ድረስ ቆየሁኝ። ያ ማለት ሰውም ሳያቀኝ ከመንግስትም እውቅና ሳልቀበል እንግዲህ በራሴ ጥረት ብቻ የቻልኩትን ነገር እያደረግኩት ኖርኩኝ። እንግዲህ ከጊዜ በኋላ ነው አንዳንድ በሰው በሰው የሚያውቁኝ ሰዎች ለምን ይሄ ሰው ቢያውቀው እኮ ከዚህም በላይ ማገዝ ትችላለህ፣ ከዚህም በላይ መርዳት ትችላለህ፣ እንደገና ደግሞ እውቅና ቢኖርህ እኮ በይፋ ማድረግ ቢቻል ብዙ ሰዎችን ማገዝ ትችላለህ የሚል አንዳንድ ሰዎች ሲመክሩኝ ከዛ በኋላ ነው እንግዲህ ከ5 ዓመት በኋላ ወደ መንግስትም ፍቃድ ወደ መጠየቁም ሄጄ ፍቃድም መቀበል ቻልኩ። ሚዲያ ላይ ለመውጣት ቻልኩኝ። ከዛ በኋላ እንግዲህ ሰውም አወቀኝ። እንደገና ደግሞ ምን እናግዝ፣ ምን እንርዳህ የሚል ሰዎችም እየተፈጠሩ መጡ። ያ እስኪሆን ድረስ ይሄ በፕሮግራሙ ላይ እስከወጣ ድረስ ግን እንዳልኳችሁ ሰው አያቀኝም። ቤተሰቦቼ ምን እንደምሰራ አያውቁም። ጓደኞቼ ምን እንደምሰራ አያውቁም። ዞሮ ዞሮ ወይ ተከራይቼ እንደምኖር እንደገና አካባቢውን ለቅቄ ተከራይቼ እንደምኖርም ነው የሚያስቡኝ። በቃ ለስራዬም ስለማይመቸኝ ነው ብዬ ቤትም ቤተሰቦቼ ጋርም የበዓል ዋዜማ ብቅ ብዬ ነው የምመለሰውና ያው ኖርማን ስራውን ነው እየሰራ ያለው የሚል ነገር ነው እነሱ ጋርም ያላቸው አመለካከትና ግን ከዚህ ከተባለው ከ5 ዓመት በኋላ ይሄ ፕሮግራም ከተሰራ በኋላ ግን ቤተሰቦቼም በተመሳሳይ ደግሞ ጓደኞቼም ምንድነው ወቀሳም አለ፣ ቁጭትም አለ። ምን ስለሆንክ ነው? እንዴት ምን አልተማርኩ አላልክ? ተምረሃል፣ ተመርቀሃል፣ ምንድነው ይሄንን ስራ የምትሰራው? እንዴትስ እንዲህ አይነት ነገር የሚል እልህ የተናነቃቸው ጓደኞች ያሉ፣ ቤተሰብ አካባቢም ብቻ ጥሩ ስሜት አልነበረም። ያንን ከቀረበ በኋላና ዞሮ ዞሮ ያው ፍላጎቴንና እንትኔን ካዩ በኋላ ምንም አማራጭ ስለሌላቸው መደገፍ ማበረታታት ብቻ ነው አማራጭ የነበረውና እንግዲህ ከዛ በኋላ ነው ሰውም እንዲያውቀው የሆነው፣ ሰውም ማገዝ መጠየቅ እዛ ነገር ውስጥ የተገባውና እስከ 5 ዓመት የነበረው እንትን በጣም ከባድ ነበረ። ይሄንን 5 ዓመት እኔ በእኔ አቅም እችን ሐሳብ አመጣሁና ፍላጎት ብቻ ይዤ ወደዚህ አገልግሎት ስገባ የድርሻዬን ብወጣ ከዛ በኋላ ፈጣሪም ቢረዳኝ ሰውም ያግዘኛል የሚል ነገር ነው ውስጤ ላይ የነበረውና ነገር ግን በዛው ልክ እንደጠበቅኩት አይደለም የሆነው። ያ ፈተናዎች ደግሞ በጣም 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 ይሄ ነው የማልላቸው ፈተናዎች ናቸው የገጠሙኝ። ለመጀመሪያ ጊዜ ካሉኝ ህሙማን መሃል አንደኛው ከዚህ ዓለም በሞት ይለይና እንዳልኳችሁ ቅድም የወር ደሞዜ 180 ብር ነው። ከ180 ብር ላይ 110 ብር የቤት ኪራይ ይከፈልበታል። ቀሪዋን እንግዲህ አስቡት፣ ወር ሙሉ እነዚህን ህሙማን መቀለብ በጣም ከባድ ነው። እንዲህ በሆነበት ሁኔታ ላይ አንድ ወጣት ልጅ ያርፋል በአጋጣሚ። ያንን ለመቅበር ከዛው እንግዲህ እንዳልኳችሁ ከቤተ ክርስቲያኑ ደጅ ነው ያነሳሁትና ካነሳው በኋላ እያስታመምኩን ይሄ ልጅ ያረፈው። ሲያርፍ የመጀመሪያ ጊዜ ነው። ምኑን ከምኑ እንደማረግ አላቅም። እንግዲህ ያው መቼም ወንድ ልጅ ቆረጠ አይደለ? ምን ማድረግ እችላለሁ? ገንዤ ካስታከልኩ በኋላ ቤተ ክርስቲያን መሄድ አለበት፣ መቀበር አለበት። ስለዚህ አብሮኝ ለመውሰድም አስቸጋሪ ነገር ነው። ሁለተኛ ደግሞ ለመቀበርም ደግሞ ከሰሌን አቅም፣ ሰሌን እንግዲህ በሰሌን ነው ምቀብር የነበረውና ሰሌን መግዣ እጄ ላይ ብር አልነበረም። 15 ብር ነው የሚሸጠውና ቤተሰቦቼ ጋር ሄጄ ለአንድ ጉዳይ ፈለግኩ፣ ብር ፈልጌ መጣው ብዬ ያችን 15 ብር ተቀብዬ ገዝቼ ሄድኩ። ሄጄ ያንን ጠቅልዬ ወደ ቤተ ክርስቲያን ለመውሰድ የግድ ሰው ያስፈልጋልና ሰው ፈልጌ ባክህን አንድ ሰው ፈልጌ ወደ ቤተ ክርስቲያን ብታደርሱልኝ አብረን ብናደርስ እንደው ሰው አርፎብኝ ነበረ፣ ስንት ከፍለኛለህ አለን። እንግዲህ አንዴ አንዴ ስንት ከፍለኛለህ? ከዛ እንግዲህ ምንም አማራጭ ስለሌለኝ ወደ ቤተ ክርስቲያን አካባቢ ሄጄ እንደው አንድ ደግ ሰው ገጠመኝ። ለሁለት እንኳን ቤተ ክርስቲያን ብናደርስ ብለን እንደምንም ብለን ያንን አስክሬን ወደ ቤተ ክርስቲያን አደረስን። ከዛ ለካ ሌላ ነገር አለ። ቁፋሮ ለካ ተከፍሎ ነው።
እንደገና ደግሞ ቤተክርስቲያንም ደግሞ የራሴን የኔ አባል አይደለም ይሄ ልጅ፣ ስለዚህ አባል መሆኑንም የሆነ ነገር ያስፈልግሃል። አባል ነው፣ ሰበካ አለው፣ እንደዚህ ነው እንደዚህ ነው የሚባል አይደለም። ከዚሁ ደጅ ነው ያነሳሁት እኔ እንጂ ኬትም አላመጣውም። የምታውቁት ልጅ ነው፣ ከዚሁ በር ነው ያነሳሁት ብል ለማንኛውም እንደው ያው እንትንን በማየት 400 ብር ከፍለህ ትቀብራለህ። ይሄ 400 ብር ኬት ይምጣ? ከ400 ተጨማሪ ደግሞ ገና ለገና ቁፋሮም ይጠብቃል። ድጋሚ ቤተሰቦቼ ጋር መሄድ፣ አሁንም ብር ከነሱ ጋር ይዤ መመለስ መጣው። ያንን የቤተ ክርስቲያኑን እንትን ጨረስኩ። ከዛ በኋላ ይሄ ቁፋሮ ደግሞ ሌላ ብር አለ። የዛኔ ትልቅ ተብሎ 50 ብር ነው የሚከፈልበት የነበረው። ያ 50 ብር ስለሌለ ራሴው ቆፍሬ ራሴው አግዙኝ ብዬ ግን አፈር መመለስ እንኳን እና እንደዛ አድርጌ ያንን ተገላገልኩ። እንግዲህ የመጀመሪያ ፈተናዬን ነው የምነግራችሁና ከዛ ስመለስ ወደ ቤት አንዱም ደግሞ ተደግሞ ጠበቀ። ደነገጥኩኝ። እኔ ምንድን ነው ይሄ ነገር፣ እግዚአብሔር አልፈቀደውም ይሁን ስራዬን የሚል ነገር በቃ ውስጤን በጣም እንትን አለ። አሁንስ ምንድን ነው ብዬስ ለቤተ ክርስቲያኑስ ምን እላለሁ? ሰውስ ምን ይለኛል? ከዚህ በኋላ ያለኝ አማራጭ ማሳደር ነበር። እንደገና አሳድሬ በማግስቱ ተመሳሳይ ነገር ነው የጠበቀኝና እንዲህ እያልኩ ይሄ የመጀመሪያውን 5 ዓመት ውስጥ የነበረው የመጀመሪያ ፈተናዬ ነውና ሁለተኛ ፈተና ደግሞ እንዳልኳችሁ መቼም ስራ ሲሰራ አልጋ ባልጋ ሆኖ አይደለም የሚሰራውና ተከታትሎ በሳምንት ውስጥ 5 ሰው ደረስኩ። ሞቱም 5 ሰው አካባቢ ደረሰ። ከዛ እንዳልኳችሁ ለሰፈሩ ባዳ ነኝ፣ ማንም አያቀኝም። ሲቀጥል ተርፎኝ ኖሮኝ ይሄን ስራ እንደጀመርኩ ነው የሚረዱት እዛ አካባቢ እንጂ ሳይኖረኝ ይሄንን ማገዝ ላይ እንደገባሁም አይረዱኝም ነበርና ታመው አይመስለንም፣ እየደበደባቸው ሊሆን ይችላል ተብሎ አካባቢው ተፈራርሞ አንድ ቀን በጠዋት በሌሊት ስነሳ ግቢው በፖሊስ ታጥሯል። ምን ተፈጠረ ብዬ ስል አይ ተፈልገሃል። ምንድነው ነገሩ? አይ ጣቢያ ሄደ ነው ምንነግርህ ይባልና ጣቢያ ሲሄድ 5 ሰው ደብድቦ ገሏል የሚል ክስ ተከፍቶ ነበርና በጣም የሚገርም ነው። እንደዛ ነው? አዎ ደብድቤ ነው የገደልኩት። አዎ ኧረ አይደለም፣ እውነታው ይሄ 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 ነው ለማለት ሞከርኩ። ብቻ ያው አንዳንዴ ቀን ሲጥል ክፉ ነው፣ ማንም አይሰማም። ወሬ ነው የሚበልጠው። ብትሰሙኝና ብትረዱኝ ብዬ ብልም ማን ይስማ? አዎ ሞቱን ሞት ነው፣ ምንም ማድረግ አልችልም። እያስታመምኩ እየተንከባከብኳቸው ከአቅሜ በላይ ሆነው ሞተዋል። እውነት ነው፣ ግን በዚህ መልኩ አይደለም፣ ይህም አይደለም እውነታው ለማለት ሞከርኩ። ሊረዱኝም አልቻሉም። በቃ የምትሉትን መቀበል ነው ያለብኝ አማራጭ ብዬ ከዛ ግን በዚህ መሃል ሰውም ባረፉት ልክ ሰው እየጨመርኩ ነው፣ የባሰ የባሰውን እያስገባሁ ነው የነበሩትና አሁን ወደ 15 አካባቢ ደርሰዋል። እነዚህ 15ቱን እንደ ማንኛውም ሰው ጽፌ ላስረክባቸው፣ ከሳሾቼን ላስረክባቸውና እኔ እንደ ማንኛውም እንትን እየተከታተልኩ ልጠይቃቸው። ያ ማለትም ማለት ነው ልክ መብላታቸውን መጠጣታቸውን ምን ማለታቸውን እኔ እየተከታተልኩ እንደ ማንኛውም ልጠይቅ። ሁሉም ዜጎቼ ናቸው እንጂ የሁላችንም ዜጋ ናቸው እንጂ የእናቴን ልጆች አይደል የሰበሰብኩት፣ ዜጎቻችን ስለነበሩ ነው ያነሳሁት። እምነታቸውን አላቅም፣ ብሔራቸውን አላቅም፣ ሰው ስለሆኑ ብቻ ነው እኔ አንስቼው ከዚሁ ደጅ ነው ያነሳኋቸውና ግን አዎ ሞቱ ተፈጠረ፣ እንደዚህ ተደረገ አልኩ። በዚህ ነው የምትስማማው? አዎ በቃ የሚረከበኝ ከሳሾቼ ቢረከቡኝ ደስ ይለኛል፣ ግን አልተውም፣ እኔም እየተከታተልኩ ጠይቃለሁ። ምክንያቱም ሰብስቤያቸዋለሁ፣ ለሰው ባስረክብ ያን ሰው እየተከታተልኩ ምን ላይ ደረሱ፣ በሉልኝ፣ ጠጡልኝ እያልኩ ልሄድ እችላለሁ ብዬ በዚህ መልኩ ከጣቢያው ጋር ተስማማን። መልሰውም ወደ ፍርድ ቤትም አቀረቡኝ። እችኑኑ ቃል ነው የደገምኩት። በቃ ከሳሾቼ ይረከቡኝ፣ የኔ ልጆች አይደሉም፣ የኢትዮጵያ ዜጎች ናቸው። ከቤተ ክርስቲያን ደጅ ነው ያነሳኋቸው። ስለዚህ ቢረከቡኝ እኔ በቅርብ ርቀት መከታተል እችላለሁ። ይሄ ነው የኔ እንትን አልኩ። ከዛ አንድ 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 እያሉ በጣም ብዙ የነበሩት ችሎቱ እስኪያልቅ ሙሉ በሙሉ ከግቢው ከችሎቱ ወጥተው አለቁ። እህ የታሉ? የሉም። ተረካቢ አለ? የለም። በል እንግዲህ መቼም በጎ ስራ ሲሰራ እንዲህ አይነት ነገር አይጠፋምና በርታ በርታ ብሎ ጣቢያውም አበረታቶኝ ፍርድ ቤቱም አበረታቶኝ በርታ፣ በዚሁ ቀጥል፣ ግን እውነቱን ስሙልኝ ብዬ በወቅቱም ያለውን የተነሳሁበትንም ማንነቴንም ገለጽኩላቸው። ምንም እኔ የጎደለብኝ ነገር የለም። ተምሬያለሁ፣ ስራ አለኝ፣ ይነስም ይብዛም ራሴን ማስተዳደር እችላለሁ። ነገር ግን ፍላጎት ስለነበረኝ ነው ወደዚህ ነገር ውስጥ የገባሁት። እነሱ ስላሉ ብቻ ተሰነካክዬም አልቀርም። ግን ይኸው እናንተም በዚህ ደረጃ ከተረዳችሁልኝ በጣም ነው የማመሰግነው ብዬ በዚሁ መነሻ ማን ነው በዚሁ እነሱም አበረታተውኝ ወደ ስራ የቀጠልኩ። ስለዚህ ሁለተኛውን ፈተና በዚህ አለፍኩ ብዬ ነው እንግዲህ የማስበውና እንግዲህ እንዲህ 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 እያለ ጌርጌሴኖን ከዕለት ወደ ዕለት እነዛ በ8 ሰዎች የተጀመረው ጌርጌሴኖን በ110 ብር የቤት ኪራይ የተጀመረው ጌርጌሴኖን ብሎ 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 እንግዲህ አሁን ይነስም ይብዛም ሰው ጆሮ ላይም በተወሰነ መልኩ ጌርጌሴኖን የሚል ጌርጌሴኖን ሲነሳ እንግዲህ የአእምሮ ህመምተኞች ይነሳሉና ትንሽም ቢሆን ጭላንጭል ያህል ሰው ልብ ላይ ስለ ጌርጌሴኖን እንትን እያለ ነው። እንደው ታማሚ ሲገኙ ሰዱ ወደዛ የመባል ነገሩ አለና እያለ እያለ ነው እንግዲህ አሁን ከ1500 በላይ የሚሆኑ የአእምሮ ህመምተኞችን ከእምነት ተቋማት ከጎዳና ላይ ከተለያየ ቦታ ላይ ያነሳን እንግዲህ እዚህ ጋር አድርሰናል። ይሄ በስድስት ሰው ማን ነው በስምንት ሰው የተነሳው ሲቀጥልም ደግሞ ብቻዬን ቁርስ፣ ምሳ፣ እራት ማብሰል የነበረብኝ ልብስ ማጠቡ የሚጠብቀኝም አሁን ላይ የስታፉን ብዛት እንግዲህ ይነስም ይብዛም ከ100 አካባቢ ደርሷል። አገልጋዩ ብዛቱ ኖርማን ተቀጣሪ ሰራተኛ ወደ 100 አካባቢ ደርሷል። እንግዲህ እዛ መሃል ላይ አይምሮ ህመምተኞችም ስለሆኑ ታማሚዎች psychiatry ባለሙያዎችንም ምኖችንም ጨምሮ እዛ አካባቢ ደርሰናል። እንግዲህ ጌርጌሴኖን እንግዲህ ለጅምር ያህል እችን ይመስላል የመጀመሪያው።
እሺ፣ በጣም እናመሰግናለን ሊቀ ሕሩያን መለሰ። የኢትዮጵያ ቴሌቪዥን የማስታወሻ የሚሆን ቪዲዮ ያዘጋጃል። እኔም አላውቀውም። ቪዲዮውን እኔና ቪዲዮውን ተመርኩዞ የምትላቸው ሀሳቦች ካሉ እሱን ደግሞ እናያለን።
ስሜን አባ ኃይለማርያም ግርማይ ይባላል። ጎዳና ወጥቼ አሞኝ በቀን አንድ ጊዜ እየበላሁ ታምሜ ልብሴን ቆሽሾ ነበር። ከዛ ግን እዚህ ጌርጌሴኖን ገብቼ ግን እንክብካቤ ጽዳት ተደረጉሎኛል። ያው ድኜ እያገለገልኩ ከህሩያን መለሰ። እግዚአብሔር ይባርክልን፣ እግዚአብሔር ይስጠው፣ ዕድሜ ማቱሳላ ይስጠው፣ ክፉ አይንካው፣ የጎደለውን ይምላል።
ኮንሶ ኮርኮ ጎይራ ይባላሉ። ከጎዳና ላይ አንስታ እስከዚህ ድረስ ያደረስከን መለስ አየላ ዘር ይባረክ ለኔ። አሁን እኔ ዳና አግኝቻለሁ። እግዚአብሔር ይስጥልኝ እኔ ጌታ። አሁንስ እኔማ የፈለኩትን ሊዘፍን ይችላል።
ዴቭ በጣም ነው የማመሰግን።
እስኪ ምን ተሰማ? እነዚህ ሶስት የተለያዩ ነገሮች፣ አንድ ሶስት አራት የሚሆኑ ነገሮች ናቸው ያሉት።
አዎ ውይ በጣም አለኝ።
ምን ትዝታ አለ በዚህ ላይ?
የመጀመሪያው እንግዲህ መቼም አሁን ሐምሌ 11 ሲመጣ የመጀመሪያው ምስል የእናቴ እንትን ነው። 11 ዓመቷ 10 ዓመቷ አሁን ሐምሌ 8 ነው። በአጋጣሚ በዚሁ በክረምት ወራት ነውና ስለሷ አውርቼ አልጠግብም። እንዴት ይሄንን ለስራዬም ለሁሉ ነገሬም በጣም እንትናት የነበረችውና ሌሎቹ ሲነቅፉ ሌሎቹ የሆነ ነገር ሲያደርጉኝ ቤተሰቦቼ በጣም እንዴት ተምሮ እንደዚህ ይሆናል ብለው ባሉ ጊዜ እሷ ነበረች ቅድም ያልኩህን ታሪክ እየደበቀች ሳንቲም የምትሰጠኝ የምታግዘኝ እሷ ነበረችና የእሷ እንትን እንደው በዚህ ደረጃ ኖራ አይታው ባለፈች የሚል ነገር አለኝ። እንግዲህ በአጋጣሚ ሆኖ ያለ እድሜዋ ነው ያረፈችው። ለስራዬ ትልቅ እንትን ነበረች። ብቻ እንግዲህ ነፍሷን ይማራት። ሌላ ምን እላለሁ ዴቭ። ሌላው እንግዲህ ይሄ ቀጥሎ ያለው ምስል ደግሞ የሳምንቺ ምንድነሽ ቦርሳ ይዤ የነበርኩት ልክ የተከራየሁበት ሰሞን ነው። ያችን ቤት ተከራይቼ ወደ ትምህርት ቤት ስወጣ ነው፣ ወደ ላስተምር ስወጣ ያችን ቦርሳዬን አንግቤ ነው እየሮጥኩ የምወርደውና ያችን ሰሞን ነው ምስረታውም የመሰረትኩት ሰሞን ነውና በጣም ብዙ እንትን አለኝ። ልጅም ነኝ በወቅቱ ገና 19 ዓመት አካባቢ ነኝ እዛኔ።
አሁንም ልጅ ነህ።
እንግዲህ አሁን ጥቅምት አካባቢ ሲመጣ 40 ዓመቴን ደፍናለሁኝና ልጅነትም አለ ፍላጎቱም አለና ያ እንትን እንደዛ ነው። ከዛ በዘለለ እነዚህ እንግዲህ ቤተሰብ በአቅሙ አስተምሮኝ ያስመረቀው ፎቶ ነው። ሌላው የእኚህ የአርቲስቱ ደግሞ ባለብዙ ታሪክ እንግዲህ የሚገርም ሁለት ሚስት የነበረው ወደ 14 ልጅ የወለደ ከ14ቱ ግን አንድም የሞተበት የለም፣ ሁሉም በሕይወት አሉ። ብቻ የሆነ በደል በደለን በሚል የሚገርም ነው ታሪኩ። በአጠቃላይ እድርን አባታችን ሞቷል ስጡን ብለው በልተዋል። እድር በሉ እና በቃ አሁን አያውቁትም እሱን። እንግዲህ እኛ ያነሳ ነው በዛ ደረጃ ነው። ግን አሁን ላይ ደግሞ ባለው እንትን በጣም መዝፈን ይችላል፣ በጣም አቅሙ አለው። የጥንት እንግዲህ የክራር የደቡብ ክልል ላይ የክራር ንጉስ የተባለ ነው እንትኑ ሆኖ ግን አሁን እቺ አሁን ወጣቱ አርቲስት ደግሞ ታዋቂ ሆና አፈላልጋ ነው እንግዲህ በአጋጣሚ የዚህ ባለቤት ማን ነው በሚል ፈልጋ አርባ ምንጭ ሄዳ አፈላልጋ አታው እዛ የእሱን ዘፈን መልሳ የዘፈነች አንዲት ሴት እኔ ነኝ ብላ ስጦታ ሁሉ ተቀብላ ተመስግና ምን ብላ ካለች በኋላ አንድ ደግሞ የሚያውቀው አይደለም እቺ አልነበረችም፣ ሌላ ሰው አለ። አንድ ኮንሶ የሚባል ጌርጌሴኖን የሚረዳ እንደሆነ አውቃለሁ፣ ባለቤቱ እሱ ነው፣ እቺ ዝም ብላ ነው ይልና ሲያወራ እስቲ አፈላልጋ መታ እንደዚህ ብላኝ እኮ ስጦታም ተቀብላኛለች፣ አንተ ስለመሆን አላቅም ነበር ብላ እንደገና እንግዲህ በአዲስ መልክ ጋቢ አልብሳው ስጦታ ሰጥታው እንግዲህ አብረን እንደግፋለን ተባብሎ የተለያዩት ነው። እኚህ የኮንሶ ማለት እንግዲህ ይኸው በጣም እንትን ውስጥ የነበሩ ናቸው የነበረው። እንግዲህ የትላንትና አርቲስት የነበረ ስመጥር የነበረ አሁን ላይ በዚህ ደረጃ ሆኖ እኛ ጋር ይገኛልና በተመሳሳይ ደግሞ አባ ኃይለማርያም የሚባሉት እኛ መነኩሴ ከዚህ በባሰ መልኩ ነው ቅድም ፎቶ ላይ ባየነው እንትን ያገኘናቸውና የአማርኛም ብዙም ይከብዳቸዋል። ወደ የትግራይ ሰው ናቸው። መንገድ ላይ ነው ያገኘናቸው። አሳዝነውን ነው እኛም ወደ ተቋማችን ያስገባ ነው። የተወሰነ ጊዜ 3 4 ወር 5 ወር 6 ወር ድረስ በጣም ስለሚያስቸግሩ እንደማንኛውም እንትን አዲስ ሲሆኑ ሸበር ሁሉ አድርገን አስረናቸውም ነበርና ትንሽ ለውጥ እያመጡ ሲመጡ እኔ እኮ እንዲህ ነኝ፣ እኔ እኮ ካህን ነኝ፣ እኔ እኮ መነኩሴ ነኝ ይላሉና በምን እንመናቸው? ኋላ አንድ ቀን ስራዬ ብለው በቃ ፈልገውኝ ቢሮዬ መጥተው ኧረ እኔ እኮ እንደዚህ ነኝ ብለው ታሪክ ሲያወሩ እስቲ ለማንኛውም ላጣራ ብዬ እዚህ ግቢ ገብርኤል እንደሚያገለግሉ ግቢ ገብርኤል መጣሁ። ፎቶአቸውን ይዤ እኚህን አባት ታውቋቸዋላችሁ ወይ? ውይ ነበረ እኮ አዎ፣ እዚህ መነኩሴ ነበረ፣ እዚህ ያገለግል ነበር። ትንሽ አመም አድርጎት ጠፍቶኛ እኮ ሞተ ብለን ነው ያለነው ብለው ሲሉ እንደገና እንግዲህ በአዲስ መልክ እኛም አላወቅንም፣ ዞሮ ዞሮ እንኳንም ዳኑ ብለን ከዛ በኋላ ነው እንግዲህ ወደ ነበሩበት ወደ ክህነት አገልግሎታቸው የተመለሱት። ተመልሰውም ደግሞ እኔ ገንዘብ አለኝ ደግሞ አሉ መልሰው። ከየት ያመጡት ገንዘብ? ገንዘብ አለኝ እንደዚህ ባንክ ነው። አዎ ባንክ ባሉት መሰረት ደብዳቤ ጽፈን ሄድን። ስንሄድ እኛ አባትን ታውቋቸዋላችሁ ወይ? ገንዘብ እንዳላቸው ይናገራሉ፣ የሆነ ነገር እንዳላቸው ይናገራሉ እና እውነት ነው ወይ ብለን ስንል ፋይል አገላብጠው አይተው አዎ እኛ ጋር አባል ናቸው፣ ወደ 300 ምናምን ሺህ ብር አላቸው ቁጠባ ባንክ ላይ፣ እውነታቸውን ነው ተባለ። እንግዲህ ከዛ በኋላ ማውጣት እንዳያወጡ ግን book ቢሰጣቸው ብለን book ተቀብለን book ሰጠናቸው። ግን እንግዲህ ቢያማቸው እንኳን ጠርገው አውጥተው እንዳይበትኑት ብለን በዚህ መልኩ አርገናቸው አሁን እኛ ጋር ቋሚ ተቀጣሪ ሆነው በመንፈሳዊ አገልግሎት ተጠቃሚውን እያገለገለ የሚያገለግሉ አባት ናቸውና እንግዲህ ይነስም ይብዛም የኛ ውጤትም የኛ የልፋታችንም ውጤት ካለመኖር እንግዲህ ወደ መኖር የሚያመጣው ፈጣሪም ቢሆን ከፈጣሪ በታች ሆነን ምንችላትን ትንንሽ ድጋፎችን አድርገን እንግዲህ ቅድም የነበሩበትን አይታችኋቸዋል። አሁን ላይ ደግሞ እኛ ጋር ደሞዝተኛ ሆነው በሚችሉት በመንፈሳዊ አገልግሎታቸው እያገለገሉ የሚገኙ አባት ናቸውና ትልቅ ስራ ሰርታችኋል። በእውነት ያላሰብኩትን ነገር ነው ያደረጋችሁትና የጌርጌሴኖን የመጨረሻ ግባችን ደግሞ እንግዲህ ከመንግስትም ከዚህ ከጤናው ፖሊሲ ጋርም ጎን ለጎን ሆነን የባሰውን እንግዲህ መንግስት ሊደርሰው ወይ ደግሞ አማኑኤል ሊደርሰው ያልቻለውን አማኑኤል ሲኬድ ነው ሊያክም የሚችለው። ጌርጌሴኖን ደግሞ አማኑኤል ሄዶ ለሚያክመው ሳይሆን ጎዳና ላይ ሆነው ራሳቸውን መቆጣጠር ያልቻሉ ራሳቸውን ማገዝ ያልቻሉትን እንደነዛ አይነቱን ነው እያነሳን ወደ ተቋማችን እያስገባን እያገለገልን ያለ ነውና እኚህ አባ ኃይለ ማርያምን ጨምሮ 25 የሚሆኑ ወንድ እህት ወንድሞቻችን እና ሴቶች እህቶቻችን ቋሚ ተቀጣሪ ሆነው እያገለገሉ ይገኛሉ። ከእንግዳ ተቀባይነት እስከ ወጥ ቤት የስራ ዘርፍ ላይ በሁሉም የስራ ዘርፍ ላይ አሉበት። ትላንትና ላይ ህመምተኛ የነበሩ ጎዳና ላይ ወድቀው የነበሩ ዛሬ ላይ ደግሞ ድነው ማዕከላችን ውስጥ ተቀጥረው እያገለገሉ ይገኛሉ። ስለዚህ የመጨረሻ የጌርጌሴኖን ግብ ይሄ ነው። ቤተሰብ ማንም የሌለውን አንስቶ ሰው ማድረግ ነውና እንግዲህ በዚሁ አጋጣሚ የትኛውም የሚመለከተው ክፍል እንደው እኛም በአቅማችን እንድናነሳ እንድናግዝ አሁን በዚሁ አጋጣሚ ከተማ አስተዳደሩን ከልብ ነው የማመሰግነው። ከዛ ኪራይ ቤት እንድንወጣ አድራሻም ሳንቀይር እዛው ጌርጌሴኖን በተቋቋመበት አካባቢ ላይ 3000 ካሬ ሜትር ቦታ ሰጥቶን ህብረተሰቡን እያስተባበርን ዘመናዊ ለነሱ ምቹ በሆነ ማዕከል የአዲስ አበባ ዩኒቨርሲቲ የ construction department እንደገናም ደግሞ የ psychiatry ው ባለሙያዎች እነ ፕሮፌሰር አታላይ እነ ፕሮፌሰር መስፍን ሁሉ የተሳተፉበት ለነሱ የሚመጥን እነሱን እንትን የሚያደርግ ብለው ፕላን ሀሳብ የሰጡበት ዘመናዊ የሚባል ምቹ የሚባል ለአእምሮ ህመምተኛው አመቺ ነው የሚባል የህሙማን ማገገሚያ ማዕከል ነው ግንባታ የጀመርነውና ሁሉም የስነ አእምሮ ዶክተሮች የተሳተፉበት ማዕከል ነው። አሁንም ድረስ ክትትል እያደረጉ ስራውን እያንዳንዷን ለቅመው እቺ በዚህ እቺ በዚህ እያሉ ነው አሁንም እየተከታተሉ እየሰራን ያለ ነውና ይሄ ተሰርቶ ሲያበቃ ወይ ደግሞ ተሰርቶ ሲጠናቀቅ 5000 የአእምሮ ህመምተኛ ብቻ ከጎዳና ላይ እናነሳለን ይችላል ብለን ነው እንትን ያደረግነው። ያ ተገንብቶ ሲያልቅ የማገገሚያ ማዕከሉም አለ፣ የባሰበትም የሚታከምበት እንትን አለ፣ ሆስፒታልም አለው፣ ማገገሚያም አለው። በጣም ዘመናዊ የሚባል እንትን ነው። እንግዲህ እግዚአብሔር ቢያዘልቀንና ብንጨርስ በዛ ደረጃ ነው የሚሆነው። እንግዲህ እንደዛ በሆነ ጊዜ ሁሉም የ psychiatry ተማሪዎችም apparent የሚወጡበት እንትን ይሆናል። አንድ አማኑኤል ብቻ አይደለም ብለን ነው በዛ ደረጃ እያሰብን ያለ ነውና ደግሞም ይሳካል። ጀምረነዋል። የማይሳካበት ምክንያት የለም። ይሄ የ20 ዓመት ጉዞ ዝም ብሎም አይደለም፣ የፈጣሪ እጅ ያለበትም ስራ ስለሆነ የኔ አይደለም። እኔ አንድ ወቅት ላይ የሐሳቡ አመንጪ ሆንኩ እንጂ ስራውን እየሰራ ያለው የኢትዮጵያ ሕዝብ ነው። ትልልቅ የሚባሉ ባለሙያዎች ናቸው። የኔ ነው እኔን ነው የሚመለከተኝ ብለው እያገለገሉ የሚገኙትና የሚቀጥል ነው የሚሆነው፣ የሚቆም ነገር አይደለም። ስለዚህ ከዕለት ዕለት እየባሰ የመጣውን የአእምሮ መታወክ ምክንያት አሁን ከታየ ጎዳና ላይ እየበዙ ነው ያሉትና እንደው አቤት የሚባልበት ዴብ እናንተንም በጣም ይመለከታል። እኛ አዳዲስ ሰዎችን እያየን ነው። ጊዜው ነው፣ ኑሮው ነው፣ ምን እንደሆነ አይታወቅም እና እየባሰ ነው እየመጣ ያለውና ያንን ደግሞ ቢቻል እንደው ሳይብስባቸው ሳይባባስ መግባት ቢችሉና እያየን እያከምን እያገለገልናቸው ለውጥ እያመጣን ወደ ነበሩበት መመለስ የሚቻልበት ነገር ብንፈጥር የጋራ ብናደርገው ደግሞ እንዴት ጥሩ ነው ብዬ አስባለሁ።
በጣም እናመሰግናለን ሊቀ ሕሩያን። በጣም በጣም አድርገን እናመሰግናለን።
እሺ ዴብዬ thank
በኢትዮጵያ ቴሌቪዥን ስም በሚመለከቱ ሰዎች ሁሉ ስም እና የምታደርገው አገልግሎት መልካምነት መስፈሪያው ብዙ ስለሆነ በዚሁ የበረታ እንድቀጥል ተስፋችን ነው። በጣም እግዚአብሔር ይስጥልን፣ እናመሰግናለን።
እግዚአብሔር ይስጥልን። እናንተም ስለጠራችሁን ስለጋበዛችሁን በጣም ትልቅ ትልቅ ሀሳብ የሚነገርበት ተሞክሮቹ የሚወጡበት ነውና ትልቅ ፕሮግራም ነው። እንግዲህ ይበል ይቀጥል ነው እንግዲህ ምለው።
እሺ፣ አሜን አሜን።
ክብር ይስጥልን። እሺ።
እሺ፣ እንግዲህ ከሊቀ ሕሩያን መለሰ አየለ ልምድ፣ የህይወት መንገድ ብዙ ነገር መማር ይቻላል። አንደኛውና መሰረታዊ ነገር ለአገልግሎት አንድ ሰው ከወሰነ ሊደርስ የሚችልበት መንገድ የማይታወቅ መሆኑ ነው። ይሄ ከሱ ህይወት በደንብ በቀጥታ ማየት ይቻላል። መምህርነትም አገልጋይነት ነው። ግን ያንን ትቶ ይሄን ነው መንገዴ ብሎ መሄድ፣ ፍላጎትን አይቶ ተከትሎ ያንን ፍላጎት መሙላት የሁሉም አይነት ሀብት መሰረት ነው። ስለዚህ ያሰበውን ሀዘኑን አይቶ ያሰበውን ሀሳብ ይዞ ይሄ ፍላጎት ለካ አለ፣ እንደዚህ ይሄ የሚያስፈልጋቸው ሰዎች አሉ፣ ይሄን ፍላጎት እኔ መሙላት እችላለሁ ብሎ ከምንም ተነስቶ በጣም ከፍተኛ ደረጃ የደረሰ ስለሆነ ይሄንን በጣም አድርገን ማመስገን እና ማሳወቅ ይኖርብናል። እኔ እንግዲህ የአእምሮ ሐኪምም ስለሆንኩ አንደኛው ኃላፊነቴ ጥብቅና ነው። ለአእምሮ ህመም ጥብቅና ነው። ስለ አእምሮ ህመም በጣም አብዝቶ መነጋገርና ማወቅ የሚያስፈልግበት ዋነኛው ዋነኛው ምክንያት የአእምሮ ህሙማን የሚባሉ ሰዎች የሉ፣ ያሉት የአእምሮ ህመም ያለባቸው ሰዎች ናቸው። በዚህ ምክንያት ማናችንም ብንሆን ሰው ስለሆንን በአእምሮ ህመም የመያዝ እድላችን ከተያዘው ሰው የተሻለ ወይም የበለጠ ያነሰ አይደለም። ማናችንም እኩል የአእምሮ ህመም ተጠቂዎች ልንሆን እንችላለን። በየትኛውም የህይወት መንገድ ላይ ያለን፣ በየትኛውም የኑሮ ደረጃ ላይ ያለን ሰዎች የአእምሮ ህመም ሊያጠቃን ይችላል። የአእምሮ ህመም ሲያጠቃን ደግሞ በራሳችን፣ በአስተሳሰባችን፣ በስሜቶቻችን፣ በባህሪያችን፣ ከሌሎች ሰዎች ጋር ያለን ግንኙነት፣ ከስራ ጋር ያለን ግንኙነት፣ ከመኖር ጋር ያለን አጠቃላይ ግንኙነት ስለሚጎዳ ራሳችንን ተንከባክበን ማኖር፣ ቤተሰባችንን መደገፍ እየቸገረን ይመጣል። ይሄ በሚሆንበት ጊዜ በቂ አገልግሎት፣ በቂ ሕክምና ካላገኘን ጎዳና ላይ እንወጣለን። ጎዳና ላይ ደግሞ እንደ ሁሉም ሰው በጎዳና ላይ እንኳን እንዳለ ሰው በተገቢው የሚመከር በተገቢው ድጋፍ የምናገኝ ሳንሆን እንቀራለን። ስለዚህ የአእምሮ ህመም ሁላችንም ጋር ሊመጣ የሚችል ስለሆነ እንደ ሊቀ ሕሩያን መለስ አይነት ሰዎች የሚሰሩትን ስራ አተኩረን ማየት አለብን። ነገ እኛ በየትኛው መንገድ የት ጋር እንደምንደርስ ስለማናውቀው ማለት ነውና ማንም ሰው ከአእምሮ ህመም መከላከያ የለውም። ምንም አይነት መከላከያ የለውም። ይሄን ከታሪኩ መማር ይቻላል። በጣም በጣም አስደናቂው ነገርና ምናልባትም ከዛሬው ንግግር ከብዙ ቁም ነገሮች በመሰረታዊነት ሁሉም ሰው ግን ሊወስደው የሚገባው ነገር በቪዲዮ ላይ ያየናቸው አባ ኃይለ ማርያም የሚባሉት መነኩሴ፣ አርቲስቱ ኮንሶ የሚባሉት አርቲስቱ፣ እነዚህ ሰዎችን ማየት በጣም አስፈላጊ ነው። ምክንያቱም የመጀመሪያውና የኋላው የአእምሮ ህመም ማናችንም ሊይዘን የሚችል ነገር ቢሆንም፣ ማናችንም የአእምሮ ህመም ሊይዘን የሚችል ነገር ቢሆንም እንኳን ከአእምሮ ህመም ደግሞ አገግመን ታክመን ደህና መሆን እንደምንችል ማሳያዎች ናቸው። እነዛ ቪዲዮዎች በጣም በጣም ለእኔ ከፍተኛ ጉልበት ያላቸው ነው አግኝቻቸዋለሁኝ። ሁላችሁም በዚህ እንደተማራችሁ ተስፋ እናደርጋለን። ይህ ሀሶስታ ነው፣ ሀሳብ ሀብትና ሀገር። ለዛሬ ያዘጋጀንላችሁ ይሄን ነበረ። ሊቀ ሕሩያን መለሰ አየለ የጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ተቋም መስራችና አስተዳዳሪ ናቸው። በሚቀጥለው እስከምንገናኝ ድረስ በጣም አድርገን እናመሰግናለን። በደህና ቆዩ።